ሰዎቼ ዛሬ ማሳያችሁ ቆንጆ የምልህያ አሰራር ነው። ይህ ምልህያ አሰራር ደግሞ የሶሪያ ምልህያ አሰራር ነው። የመስር አለ፣ በሁለት አይነት ይሰራል ምልህያ። እኛ ጋር በጣም የሚወደደው በዚህ ሲሰራ ነው እና ይህንን ምልህያ አሰራር ማሳያችሁ ይሆናል። አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ማለት ነው እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁን ብዝዝት ያድርግልኝ። ዛሬ ማለት ነው የምልህያ አሰራር ነው ማሳያችሁ። እኔ በቅጠሉ ነው የሶሪያ አሰራር ነው ማሳያችሁ። ምሉህያ ይሄ ነው። ቅጠሉ ታጥቦ አጥቤ እንትን ብዬዋለሁ፣ ውሃውን አዳርቄዋለሁ አጥቤ ማለት ነው። እና የዚህ ሽንኩርት ውስጥ ገባ እና ውሃውን አዳርቄዋለሁ። እኔ በሀገራችን ይሄ ምልሁያ ምን እንደሚባል አላቅም። ይሄ ምልሁያ በሀገራችን ምን እንደሚባል አላቅም። እዩት፣ ቅጠሉ ለብቻው ላሳያችሁ፣ እዩት ማለት ነው። ይሄ በሀገራችን ምን እንደሚባል አላቅም። ግን መጀመሪያ ምሉህያ ስትሰሩ ይሄ ተከትፎ ይሰራል፣ ተከትፎ ማለት ነው። እኔ ግን የሶሪያ ነው እንደነገርኳችሁ የምሰራው። የሶሪያ ምሉህያ አሰራር ደግሞ እንደዚሁ ነው የሚሰራው፣ በእንደዚሁ ነው ማለት ነው፣ አይከተፍም። እና ይህ ምሉህያ ለመስራት መጀመሪያ የሚያስፈልገን እዚህ ጋር ዶሮ እየቀቀልኩ ነው። ሁለት እግር ዶሮ፣ የተቀቀለ ዶሮ ያስፈልገናል፣ መረቅ ያስፈልገናል። እነዚህን ነው የምንጠቀመው። እንደምታዩት ዶሮ እየቀቀልኩ ነው። እዚህ ጋር ብረት ድስት አዘጋጅቻለሁ። እዚህ ጋር ነጭ ሽንኩርትና የድንብላል ቅጠል አለኝ። ይሄንን መጨረሻ ላይ ነው የምጠቀመው፣ ለማሳየት ያክል ነው። ይሄ እንደዚህ ይቀመጣል። ከዛም በኋላ አሁን በመረቁ ይሄንን ምሉህያውን እቀቅላለሁ ማለት ነው። ብስሚላ ምሉህያውን እቀቅላለሁ ማለት ነው። በመረቁ በዚህ መረቅ እቀቅለዋለሁ። ከዛ ቀቅዬ በጣም ቀላል ነው ለአሰራር፣ ትወዱታላችሁ ውዶችዬ። ይሄ ጥቁር ጥቁር የሚመስላችሁ ተበላሽቶ እንዳይመስላችሁ፣ ማለት አጥቤው አስጥቼው ነበረ ሳሰጠው ያው እንደ መድረቅ ምናምን ነገር እያለ ነው እንደዚህ እንትን ያለው ማለት ነው እንጂ የተበላሸ ነገር ኖሮት አይደለም ማለት ነው። ለማስረዳት ያክል ነው። እና እዚህ ላይ አሁን መረቁን ጨምርና ከዛ ዶሮዬን በጎን አስቀምጠዋለሁ። ዶሮ ወደ መጨረሻ አካባቢ ላይ ነው የሚጨመረው። አሁን መረቄን ጨምሬ ተመልሰን እንገናኛለን። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ሙልህያ በሁለት መንገድ ይሰራል። ይሄ ምሉህያ ተፈጭቶ ተፈጭቶ ስላችሁ የራሱ መክተፍ ያለው ማለት ነው። እና ያ ደግሞ የመስር ምሉህያ አሰራር ይባላል ማለት ነው። እና ይሄ ደግሞ የሶሪያ ምሉህያ አሰራር ነው። ነገር ግን ማወቅ ያለባችሁ ነገር ምንጊዜም ምሉህያ ስትሰሩ አጥባችሁ መድረቅ አለበት። አጥባችሁ መድረቅ አለበት። በቃ እንደዚህ መነሸፍ አለበት። ካልሆነ ግን ጣዕሙ ይለይባችኋል፣ ያበላሽባችኋል ማለት ነው። እና ደግሞ የተፈጨም ጃሂዝ ሆኖ የሚሸጥ አለ። እሱን በሌላ ጊዜ ስሰራ ማሳያችሁ ይሆናል። ሌላ ደግሞ ምንም አይነት ቅመማ ቅመም አልጠቀምም። ይህንን ምሉህያ ስሰራ ምንም አይነት ቅመማ ቅመም አልጠቀምም። ሽንኩርት እንኳን አልጠቀምም። እንደምታዩት ይሄን አዘጋጅቻለሁ። የድንብላል ቅጠል እንደምታዩት ነጭ ሽንኩርት አለ። በእነዚህ ነው የምሰራው ማለት ነው። እና መልካም ቆይታ ውዶች ቤተሰቦቼ። እንደምታዩት እየተፍለቀለቀ ነው፣ እየበሰለ ነው። ገና ነው የጨመርኩት ማለት ነው። እና ሁሉንም አልጨመርኩትም። እንደምታዩት ይሄ ተርፎኛል ማለት ነው። ነገር ግን እናንተ ለብዙ ሰው የምትሰሩ ከሆነ መጨመር ይኖርባችኋል። ምክንያቱም ይሄ ሲንተከተክ ቅጠል ነው፣ እንደ ጎመን ነው፣ ይጎላል ማለት ነው። ስለዚህ መጨመር ይኖርባችኋል ማለት ነው። እና ይህንን ምሉህያ አሰራር ብታዩት ብትሞክሩት በጣም ቆንጆ ነው። በአረቦቹ ጋር ደግሞ በጣም ተወዳጅ ምግብ ነው ማለት ነው። እና አሁን ይሄ ሲበስል ተመልሰን እንገናኛለን። ከበሰለ በኋላ ደግሞ ዶሯችንን እንደዚህ ይሄን የምታዩትን ዶሯችንን አጥንቱን ለይተን እናስቀምጣለን ማለት ነው። ስጋ ስጋውን ብቻ እናስቀምጣለን አጥንቱን ለይተን ማለት ነው። እና ውዶችዬ በጣም ነው የምወዳችሁ ማከብራችሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ።
እና ቀጣዩ ደግሞ ምን እንደሚሆን አብረን የምናይ ይሆናል ማለት ነው። ይሄ በደንብ መብሰል አለበት። በደንብ ካልበሰለ ያ እንትን አይላችሁ፣ ጣዕሙ ጥሩ አይሆንላችሁም ማለት ነው። እና በደንብ ካበሰላችሁ በኋላ ነው መጨረሻ ላይ ነው ዶሯችሁን ይሄንን ነጭ ሽንኩርቱን እና ይሄን የድንብላል ቅጠሉን ምናምን የምንጨምረው መጨረሻ ላይ ነው። ለዚህ ለብቻው ሰርተን ከዚህ ላይ መጨረሻ ላይ እንጨምራለን። እንደዚሁም ደግሞ ዶሮውን ማለት ነው መጨረሻ ላይ ነው የምንጨምረው በደንብ ከበሰለልን በኋላ ማለት ነው። ከዛም በኋላ እናወጣዋለን ማለት ነው። ቤተሰቦቼ በጣም ቀላል ነው፣ ትወዱታላችሁ። ለአሰራር ለራሱ በጣም ነው የሚቀለው፣ ጊዜ አይፈጅም። ከነጭ ሩዝ ጋር ነው የሚበላው። እኔ ነጭ ሩዝ የሰራሁት ስላለኝ ነው። ያው ነጭ ሩዝ ደግሞ ማንም አያጫተው መስራት ማለት ነው። ውዶቼ እስከ ቪዲዮ ፍጻሜ አብራችሁ ቆዩ። መልካም ቆይታ ቤተሰቦቼ። ተመልሼ መጥቻለሁ። እንደምታዩት በሰለልኝ፣ በጣም በስሎልኛል። ልክ እንደ ጎመን ነው፣ ገባችሁ አይደለ? ሲበስል የጎመን color ነው የሚኖረው ማለት ነው። ከዛም በኋላ ዶሮዬን በዚህ መልኩ አዘጋጅቸዋለሁ። እንደምታዩት በዚህ መልኩ ዶሮውን አዘጋጅቸዋለሁ። አጥንቱን ለይቸዋለሁ ማለት ነው። እና እንደዚህ ለይታችሁ ከዛ አሁን ጨምረዋለሁ ከላይ ማለት ነው። ይሄ ነግሬያችኋለሁ፣ የሶሪያ ሙሉክያ አሰራር ነው ብያችኋለሁ። እና ለዛ ነው አሁን እንደምታዩት ጨው እያያችሁ ነው የምትጨምሩት። ጨው አልጨመርኩም እስካሁን ድረስ። ዶሮ ላይ ነው፣ ዶሮ ስሰራ ዶሮ ላይ ብቻ ነው የጨመርኩት ማለት ነው። አሁን ይሄ ዝም ብሎ ይህን ተከተካል እተዋለሁ ማለት ነው። እንደዚህ ከድኔ አስቀምጠዋለሁኝ። ይንተክተክ እሳቱን እንትን ብየዋለሁ፣ ቀንሸዋለሁ ማለት ነው። ከዛ እዚህ ጋር የገበታ ቅቤ አለኝ፣ እዚህ ጋር የድንብላል ቅጠል አለኝ። ይሄንን አዘጋጃለሁ ማለት ነው። እሳት ለኩስና የገበታ ቅቤን ጨምሬ እንትን እላለሁ ሰራለሁ ማለት ነው። ብስሚላህ የገበታ ቅቤን ጨምሬ ነጭ ሽንኩርቴን ትንሽ እሳት አስመተዋለሁ ማለት ነው። ከዛ ከድንብላል ቅጠሉ ጋር ማለት ነው። ከዛም በኋላ ከላይ ጨምረዋለሁ ማለት ነው። እንግዲህ እንደምታዩት ነው ውድ ቤተሰቦች፣ እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ለመቀረጽ ስለማይመቼ ነው። እሳቱን እለኩሳለሁ። በመካከለኛ ላይ ታረጉታላችሁ እሳቱን። ሰዎቼ እንደምታዩት የገበታ ቅቤን ጨምሬያለሁ። ከዛ በኋላ በደንብ አድርጌ ጠብሰዋለሁ ማለት ነው። ትንሽ ከነጭ ሽንኩርቱ ጋር ከጠባበስኩት በኋላ ከዛም በኋላ ይሄንን የድንብላል ቅጠሌን እጨምራለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ ማለት ነው። ለዚህ YouTube channel ደግሞ አዲስ የሆናችሁ like፣ share፣ subscribe አድርጉ። እንትን ሲሆን የምስር ሙሉክያ አሰራር ስትሰሩ ግን ምንድነው የምታደርጉት? የ كزبرة powder ነው የምትጠቀሙት። የ كزبرة powder ቅመሙን ማለት ነው። የ كزبرة powder ትጠቀማላችሁ። ነገር ግን እንደዚህ የሶሪያ በቅጠሉ ምናምን ስትሰሩ ሙሉክያውን እንደዚህ ቅጠሉ ትጠቀማላችሁ ማለት ነው። እና እንደዛ ነው እላችኋለሁ። ውድ ቤተሰቦቼ አብራችሁ ቆዩ። ትንሽ ጠባብሼ ተመልሰን እንገናኛለን። ውድ ቤተሰቦቼ ነጭ ሽንኩርቴ እንደምታዩት እየጠባበስኩት ነው። እሳቱን በመካከለኛ ላይ አድርጌዋለሁ። ምክንያቱም በደንብ ማረር የለበትም፣ በመካከለኛ ነው መሆን ያለበት ማለት ነው። እና በነገራችን ላይ ይሄ መሉክያ በጣም ቆንጆ ነው ይባላል፣ ሀታ በዶክተሮቹ ይነገራል ማለት ነው። ሴትዬ ለራሱ ብሉ ምናምን ትላለች። አንዳንድ ጊዜ የግድ እበላለሁ እና ብሉ ቆንጆ ነው። በተለይ ከእንጀራ ጋር ብዙም እንትን አይልም፣ ይጥማል። አሁን እንደምታዩት የድንብላል ቅጠሌን ጨምራለሁ። ከዛ ከድንብላል ቅጠሉ ጋር ደግሞ የተወሰነ ጠብሰዋለሁ ማለት ነው። ከጠበስኩ በኋላ ከላይ ጨምራለሁ ከምልህያው ላይ ማለት ነው። አብራችሁ ቆዩ፣ ለመቀረጽ ስላልተመቸኝ ነው። ቤተሰቦቼ እንደምታዩት ለምንድን ነው ካሜራ ያልጠራው? ቤተሰቦቼ እንደምታዩት ይበቃኛል። በቃው አሁን ከላይ ጨምራለሁ ማለት ነው። እሳቱን አጥፍቼዋለሁ። ይኸው እዚህ ጋር እንደምታዩት ቢስሚላ እንደዚህ ጨምረዋለሁ ማለት ነው። ትንሽ ተንተክትኮ አብሮ ከዛ አጠፋለሁ እሳቴ ማለት ነው። ውድ ቤተሰቦቼ እንደምታዩት ጨረስኩኝ ማለት ነው። ወላሂ ማለት ነው ሽታው ልነግራችሁ አልችልም። በጣም ቆንጆ ነው።
ሰርታችሁ ሞክሩት። አረቦች ጋር ደግሞ በጣም ተወዳጅ ነው። ማሻላ ተበረክ ረህማን። ሴትዬ በነገራችን ላይ በጣም ነው የምትወደው እና ሽታው ለራሱ የነጭ ሽንኩርቱ ሽታ wow ነው እና በጣም ቆንጆ ነው። ሰርታችሁ ሞክሩ። ጨረስኩኝ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን እላችኋለሁ። ውድ ቤተሰቦቼ መልካም ቆይታ።